ሰላም ጤና ይስጥልን። እዚህ ስቱዲያችን የተገኛችሁና በያላችሁበት ሆናችሁ ይህን ዝግጅት የምትከታተሉ ተመልካቾቻችን በሙሉ፣ ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። ሁለት ጢብኛ በኮረብታ ስር ዳቦ ነው።
ምንድን ነው ጥብኛ ራሱ?
ሳሉላይ ነይ እንግዲህ አፍሮዋ ነይ ወይንስ
የትኛው ነው የሚሻለው? አፍራና ልጃገረድ?
አገር እሰጥሃለሁ።
ማንን ነው የምትሰጠኝ?
ዝዋይን ስጥ።
ናዝሬትን ትፈልጋለህ?
ናዝሬት ሄጄ ሁሉ በእጄ ሁሉ በደጄ፣ ሀገርሽን አይቼ ጎብኝቼ ተዝናንቼ፣ በዝዋይ ሰላምና ፍቅር ደስታ አይቼ።
አንዱን አወጣልኝ።
በጣም በጣም ያው ግራ ያጋባ እሱ ነው ብዬ ነው ለማቅረብ ነው። አሁን ጉድሽ ፈላ። ምንድን ነው ትርጉሙ?
ሲያባብሏት እምቢ ብላ ሲያስገድዷት አይነት ነገር መሰለኝ የሚገባ።
እንደዚህ ብሎ ከሚያጎርሰኝ ፈገግ ብሎ ቢቀበለኝና ባያበላኝ ይሻላል።
እንደሱ።
የመጨረሻ መልስ?
አዎ፣ የመጨረሻ መልስ።
እርግጠኛ ነሽ? መልሱ እንግዲህ ዛሬም እንደተለመደው እዚህ ስቱዲያችን የተገኙ የተለያዩ እንግዶቻችን 1500 የአሜሪካን ዶላር የሚያስገኙ ጥያቄዎችን በመመለስ እንግዲህ የት ደረጃ እንደሚደርሱ አብረን የምናየው ይሆናል። በያላችሁበት ሆናችሁ ይህንን ዝግጅት የምትከታተሉ ተመልካቾቻችንም ለጥያቄዎቹ የበኩላችሁን መልስ በመስጠትና በመሳተፍ እንድትዝናኑ ግብዣችን ነው። ወደ ዛሬው የውድድራችን ከመግባታችን በፊት እንግዲህ ባለፈው ሳምንት ከስቱዲዮ ውጪ ደግሞ በያላችሁበት ሆናችሁ ለምትመለከቱን ተመልካቾቻችን ያቀረብንላችሁ ጥያቄ አለ። የእንቆቅልሽ ጥያቄ ማለት ነው። በፌስቡክ እንድትመልሱት ያቀረብነው ይኸው ጥያቄ ሲያርስ ውሎ ጭቃ የማይነካው ማረሻ፣ ሲያርስ ውሎ ጭቃ የማይነካው ማረሻ የሚል ነበር። መልሱ መርፌ ነው። በጣም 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 በርካታ ተመልካቾቻችን በፌስቡክ page ኣችን ላይ በመግባት መልስ ሰጥታችሁናል። ይህንኑ መልስ ያገኙት ሶስት የመጀመሪያ መላሾች የሞባይል ካርድ ስጦታ ተበርክቶላቸዋል። እንግዲህ ዛሬም ይህን ዝግጅታችንን በምናጠናቀቅበት መጨረሻ ዝግጅታችን ምዕራፍ ላይ በሳምንት የምትመልሱት የእንቆቅልሽ ጥያቄ እናቀርብላችኋለን። አሁን ወደ ስቱዲዮአችን እንመለስና ወደ ዛሬው የጥያቄና መልስ ውድድራችን እናምራ። እንግዲህ እዚህ ስቱዲያችን የታደማችሁ እንግዶቻችን እንደምታውቁት የጥያቄና መልስ ውድድር ወይም የእንቆቅልሽ ዝግጅቱ 15 ጥያቄዎችን ያካተተ ነው። አንድ ተወዳዳሪ እዚህ መድረክ ላይ ከወጣ በኋላ 1500 የአሜሪካን ዶላር ለማግኘት 15ቱን ጥያቄዎች መመለስ አለበት ማለት ነው። ይኸው 15 ጥያቄ ሶስት እርከኖች አሉት። የመጀመሪያውን አምስት ጥያቄ ስትመልሱ 25 የአሜሪካን ዶላር ታገኛላችሁ። ከዛ በኋላ የቀሩትን ሁለተኛውን ዙር አምስት ጥያቄዎች ስትመልሱ ደግሞ 500 የአሜሪካን ዶላር ታገኛላችሁ። የመጨረሻውን ወይም ሶስተኛውን ክፍል አምስት ጥያቄዎች ስትመልሱ ወይም 1500 የአሜሪካን ዶላር ተሸላሚ መሆናችሁን ታረጋግጣላችሁ ማለት ነው። በጥያቄና መልስ ውድድሩ ሂደት ውስጥ ጥያቄዎች ግራ ከገቧችሁ፣ እርግጠኛ ካልሆናችሁ፣ ካቃታችሁ መልስ እንድታገኙ የምትጠቀሙባቸው ሶስት አማራጮች አሏችሁ። የመጀመሪያው አማራጭ ለተመልካች በማቅረብ ተመልካች እርዳታ እንዲሰጣችሁ ማድረግ ነው። ሁለተኛው አማራጭ ደግሞ ከሶስቱ ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ብላችሁ መጠየቅ ነው። ሶስተኛውና የመጨረሻው አማራጭ ለእኔ ሀገር መስጠትና እኔ ሀገር መልሱን ሰጣችኋለሁ ማለት ነው። እነኝህን ጥያቄና እነኝህን የመልስ የማግኛ መንገዶች በፈለጋችሁት order በፈለጋችሁት ቅደም ተከተል መጠቀም ትችላላችሁ። በድጋሚ መልካም እድል ለሁላችሁም እመኛለሁ። ወደ ቀጣዩ ተወዳዳሪያችን ነው የምናመራው። ኃይሌ አሰፋን ወደ መድረክ ጋብዛለሁ። ጤና ይስጥልኝ ኃይሌ፣ እንኳን ደህና መጣ።
ታዲያስ እንኳን ደህና ቆየ።
በጣም ጥሩ ኃይሌ፣ እንኳን ደህና መጣ።
እንኳን ደህና ቆየ።
ምን ያህል ጊዜ ቆየህ እዚህ ሀገር?
4 ወር ቆይቻለሁ።
4 ወር። ገና እንግዲህ የኢትዮጵያን ባህልና የኢትዮጵያን ስነ ቃል የኢትዮጵያን ታሪክ ከውስጥ አልወጣ አልጠፋም ማለት ነው።
ያ
አሜሪካን እንዴት አገኛት?
ጥሩ ነው፣ እንደጠበቅኳት ነች።
እንደጠበካት ነች። እዚህ ዲሲ area ነው የምትኖረው?
አዎ፣ ሜሪላንድ
እንግዲህ ዲሲ፣ ቨርጂኒያ፣ ሜሪላንድ area በጣም በርካታ አበሾች አሉ።
አሉ።
እንጀራ ምናምን ያው አልቸገረም፣ ሁሉም ነገር
ሁሉ ነገር እንደውም አዲስ አበባ ያለው ነው የመሰለኝ።
ምንም ለውጥ የለውም።
ለውጥ የለውም።
ቋንቋውም እንደውም አማርኛ የሚናገርበት ሀገር ነው ይመስላል።
ሁሉ። አዎ።
በጣም ጥሩ። ኢትዮጵያ የት ነው የምትኖረው የነበረው?
እኔ በብዛት ያው ቦሌ አካባቢ ነው ስራ ስለምውል እዛ አካባቢ ነው የምውለው።
የምትሰራው? ልጅነትን እስቲ መልሰህ አስታውሰኝ። ምን አይነት ልጅ ነበር? ኃይሌ ኃይለኛ ጉልቤ ጉልቤ ነበርክ?
ጸባይኛ። አይ፣ እንደ ኃይሌ ገብረስላሴ አትውሰድብኝ። ያው እንግዲህ ስም ያው እንዳውጪው ነው። ያው አንዳንድ ነገሮች እኔ ረጋ ያልኩ ሰው ነኝ።
እንደዛ አይነት ሰው አይደለሁም።
ግን ሲተነኩሱ ሲነኩ አትለቅም።
አይ እስካሁን የነካኝ የለም።
ልጅ ሆነህ ማለት ነው።
አዎ ልጅ ሆኜም አዎ
ልጅ ሆነህም እንደዚህ ነው። ምንድን ነው በጣም የምትወደው ጨዋታ በልጅነት
Basketball እወዳለሁ። ለትምህርት ቤትም እጫወት ነበር።
ትጫወት ነበር?
አዎ
ልጅ ሆነህ ዕቃ ዕቃ ብይ ምናምን ተጫውተሃል።
ሁሉ ነገር ተጫውተናል። አዎ ያው ተጫውተናል።
ምንም የቀረ ነገር የለም። እንቆቅልሽም ተጫውተሃል በእርግጠኝ።
አዎ
የሰፈር ጓደኞች ልጆች አሁን የት እንዳሉ ትገናኛላችሁ? የልጅነት ጓደኞች።
ኢትዮጵያ ማለት ነው። አዎ እንገናኛለን።
Okay። እንግዲህ ዛሬ የእንቆቅልሽ ውድድር ተወዳዳሪ የሆነ 15ቱን ጥያቄዎች መልሰህ $1500 እንደምታሸንፍ ተስፋ አለኝ። ወደ መጀመሪያው ጥያቄ ልናመራ ነው። ዝግጁ ነህ?
Okay አዎ አሜን።
መልካም እድል እመኛለሁ። የመጀመሪያው ጥያቄያችን እንቆቅልሽ ነው። እንግዲህ የእንቆቅልሽ ተመልካቾቻችን በዚህ አጋጣሚ በእያንዳንዱ ተወዳዳሪ የምናቀርባቸው እንቆቅልሾችን እያስታወሳችሁ ለራሳችሁ፣ ለታሪክ፣ ለልጅ ልጆቻችሁ የምታቆዩት እንደሚሆን ተስፋ አለን። እንቆቅልህ
ምን አውቅልህ?
ሲሄድ ውሎ ሲሄድ የሚያድር ሀ ወንዝ፣ ለ አይን፣ ሐመሩ ሐ ጎማ፣ መ ወታደር።
ሀ ወንዝ።
ለምን?
ያው ወንዝ መቆሚያ የለውም።
መቆሚያ የለውም።
ሲሄድ ውሎ ሲሄድ ነው የሚያድረው።
ጎማስ
ጎማ አንተ drive ስታደርገው ነው እንጂ ሲቆም ይቆማል።
ሲቆም ይቆማል። ወታደርና አይንስ
እነሱም እንደዛው ናቸው።
ያርፋሉ። ያው ሲተኛ አይኑም ሲተኛ ያርፋል።
ገደብ አላቸው።
ወታደርም ጦርነት ከሌለ ወይም ተረኛ ካልሆነ አይቆምም።
ያ አዎ አይ
የመጨረሻ መልስ
ሀ
በትክክል መልሶታል። ሲሄድ ውሎ ሲሄድ የሚያድር ወንዝ። ሁለተኛው ጥያቄ ተረትና ምሳሌ ነው። መልካም ስም ዳሽ ሀ በጣም ይማርካል፣ ለ ካውጪው ነው፣ ሐመሩ ሐ ከመልካም ሽቶ ይበልጣል፣ መ ከጉድ ያወጣል።
ሐመሯ
ከመልካም ሽቶ ይበልጣል።
ሽቶ ይበልጣል። አዎ
መልካም ስም ይሸታል እንዴ?
ስሙ ድርጊቱ ያው ጥሩ ነገር እንትን ያደርጋል እና
ጥሩ ጥሩ ቃና ይሰጣል።
ጥሩ ቃና ጥሩ ስብዕና ስለሚያጎናጽፍ ለሰው ያው ከሽቶ ይወዳደራል።
ለውጥ የለውም። ሽቶ ተሽሞንሙነህ አንተን የሚለውጥህ የውጭው አካል ሳይሆን ስምህ ይሻላል ነው።
ለውጥ የለውም። በድርጊት አዎ።
ሰው ታዲያ ከጉድ ያወጣል ስለማይሆን አይሆንም።
አይ አይወጣም።
ምንም ጥያቄ የለውም።
አዎ ሐመሯ
መጨረሻ መልስ በትክክል መልሶታል። ወደ ሶስተኛው ጥያቄ ሄደናል። ኢትዮጵያ ጋዜጦች ምናምን የምታነብ ከሆነ ይህን ጥያቄ ልታውቀው ትችላለህ። በኢትዮጵያ ዕለታዊ ጋዜጣ የትኛው ነው? ሀ አዲስ አድማስ፣ ለ ሪፖርተር፣ ሐመሩ ሐ አዲስ ዘመን፣ መ ኢትዮ ቻናል።
ኢትዮ ቻናል
ለምን?
ዕለታዊ አይደል?
ዕለታዊ ምን ማለት ነው? ዕለታዊ ጋዜጣ የትኛው ነው?
ዕለታዊ ጋዜጣ
ዕለታዊ ምን ማለት ነው?
በየዕለቱ የሚወጣ
በየዕለቱ የሚሆነው። እሺ። ሀ አዲስ አድማስ፣ ለ ሪፖርተር፣ ሐመሩ ሐ አዲስ ዘመን፣ መ ኢትዮ ቻናል። ለማስታወስ ያህል ጥያቄዎቹ ግራ ከገቡ እርግጠኛ ካልሆንክ ተመልካች መጠየቅ፣ ከሶስቱ ትክክል ካልሆኑት ውስጥ አንዱ ይውጣልኝ ማለት ወይም ደግሞ ለእኔ ሀገር መስጠት ትችላለህ።
ለተመልካች ይሰጣል።
ለተመልካች ይሰጥልህ። ከተመልካች ውስጥ የሚረዳው ይኖራል። እጅ በማውጣት ጠይቅ። ክሩቤል
አዲስ ዘመን።
ክሩቤል መልሱ አዲስ ዘመን ነው ብሎሃል። የመቀበልም ያለመቀበልም መብት አለ።
እርግጠኛ ነህ? እሺ ተቀብያለሁ።
እሺ፣ በጣም ግሩም። ኃይሌ በኢትዮጵያ ዕለታዊ ጋዜጣ የትኛው ነው የሚለውን ለተመልካች ሰጥቶ ነበረ። እንግዲህ ከተመልካቾች ውስጥ ክሩቤል አዲስ ዘመን ነው ብሏል። እርግጠኛ ነው ወይ ካለውና ካረጋገጠ በኋላ እንደ እናት እንደ አባት አንተን ተማምኜ ተቀብያለሁ ብሏል። በትክክል መልሶታል። ክሩቤል አድኖሃል ማለት ነው። ወደ አራተኛው ጥያቄ ላይ ነው የምንገኘው። የቅቤ መያዣ ቅጠል ምን ተብሎ ይጠራል? ሀ ጉሎ፣ ለ ኮባ፣ ሐመሩ ሐ የባህር ዛፍ ቅጠል፣ መ ሰንሰል። እንዴት ነው ቅቤ ተቀብተህ ወይም በባህላችን ቅቤ መቀባት ባህል አለና እሱን የምንይዝበት ነገር ምን ይባላል? ከሶስቱ ምርጫዎች ውስጥ አንዱን ተጠቅመሃል።
ሀ
ሁለት ምርጫዎች still አሉ።
ሀ ጉሎ።
ሀ ጉሎ። ለምን አይተህ ተጠቅመበት ሲጠቀሙት አይተህ ታውቃለህ ወይስ በግምት ነው ትሰማለህ?
ያው የጉሎ ቅጠል ሲባል ማስተሰማን ነው።
ኮባም የባህር ዛፍ ቅጠልም ሰንሰልም አይደለም፣
ጉሎ ነው።
ጉሎ ነው። የመጨረሻ መልስ።
ያ ሀ
አራተኛው ጥያቄ ላይ ነው ያለነው። የቅቤ መያዣ ቅጠል ምን ተብሎ ይጠራል? እንግዲህ ቤተሰብ ውስጥ አንድ ወይ ሁለት ሶስት ሰው ቅቤ የሚቀባ ሰው ነበር ማለት ነው። በትክክል መልሶታል። በጣም ግሩም። አምስተኛ ጥያቄ ላይ ደርሰናል። የመጀመሪያውን ዙር ለማለፍ ይሄ ጥያቄ የመጨረሻ ጥያቄ ነው። ይህን ጥያቄ መለስክ ማለት ወደ ሁለተኛው ዙር አለፍክ ማለት ነው። ከሶስቱ ምርጫዎች ውስጥ ተመልካችን የመጠየቅ እድልህን ተጠቅመሃል። ከትክክል ካልሆኑት ውስጥ አንዱ ይውጣልኝና ለእኔ ሀገር መስጠት አሁኑ አሉ መጠቀም ትችላለህ።
እሺ፣
ወደ ታሪክ ነው የምንሄደው። የንግስት ዮዲት ተቀጥላ ስሟ ሀ እቴጌ፣ ለ ጉዲት፣ ሐመሩሃ አጼ፣ መ እትዬ።
ምን ለአንተ መስጠት ይችላል?
ለእኔ መስጠት ሳይሆን ለእኔ ሀገር ሰጥተኸኝ እኔ እዛ ሀገር ሄጄ መልሱን መመለስ እችላለሁ። ሀገር ልትሰጠኝ ወሰንክ ወይስ ልትሞክር ነው ወሰንክ?
በሞክረው ከጨዋታ እወጣለሁ።
ያ በጨዋታ አትወጣም። ከመለስከው ታልፋለህ፣ ካልመለስከው ግን ያው
እስቲ አገር ልስጥህና ኢትዮጵያም ደርሰህ እንድትመለስ ላድርግ።
እሺ። ግን ሀገር ባትሰጠኝ መልስ ምን ነበር የሚሆነው
እቴጌም አይደለም አጼም አይደለም፣ እኔ ጉዲት ነው የምለው።
የምትለው? ሰምተኸው ነው ወይ ዝም ብለህ በግምት ነው?
ያ የሰማሁት ጉዲት ላይ ይመስለኛል፣ ግን እርግጠኛ አይደለሁም።
አይደለህም። እሺ ስጠኛ እንግዲህ ሀገር።
ጎጃም ልስጥ።
ጎጃም። ጎጃም ሄጄ ሁሉ በእጄ ሁሉ በደጄ ባህር ዳርን አባይን ለምለሙን ሀገር ለምለሙን መስክ አይቼ ጎብኝቼ ማር በልቼ ወተት ጠጥቼ። መልሱ ልክ ነበር። ዮዲት ጉዲት ነበር የምትባለው እና በትክክል መልሰዋል። በትክክል መልሰዋል። ተመልካቾቻችን ኃይሌ እንግዲህ የመጀመሪያዎቹን አምስት ጥያቄዎች በመመለሱ የመጀመሪያውን ዙር አልፎ 25 ብር 25 የአሜሪካን ዶላር ማግኘቱን አረጋግጧል። እንግዲህ ሁለተኛው ዙር ጥያቄና መልስ ውድድር ላይ እንገኛለን። እንግዲህ ወደ ቀጣዩ ጥያቄ ከማለፋችን በፊት አፍታ ቆይታ እናድርግና ተመልሰን እንገናኛለን። በጣም ጥሩ ተመልካቾቻችን፣ እንግዲህ ተመልሰን ተገናኝተናል። ኃይሌ ወደ ሁለተኛው ዙር ማለፉን አረጋግጧል። የሁለተኛውን ዙር የመጀመሪያ ጥያቄ ነው የማቀርብለት። ስድስተኛ ጥያቄ ላይ እንገኛለን። የኢትዮጵያ የጠፈር ምርምር ማዕከል የት ይገኛል? ሀ እንጦጦ፣ ለ ራስ ዳሽን፣ ሐመር ውሃ ባሌ፣ መ አዲስ ዘመን።
ሀ እንጦጦ።
ይህንን ያለምንም ማወላወል ነው የመለስከው። እርግጠኛ ነህ?
ያ
ታውቀዋለህ? ሄደህ አይተኸው ታውቃለህ ወይስ እንዴት?
ያው ስፖርት ምንም እንጦጦ ስለምንወጣ እዛ እናየዋለን። ይሄ የጠፈር እንትን
እርግጠኛ ነህ? እንደው ኢትዮጵያ ውስጥ የጠፈር ምርምር ማዕከል አሁን እያደገ እየጎለበተ ነው እና ወደፊት ከህዋ ውስጥ ገብተን ምርምር የምናደርግባቸው አጋጣሚዎችም እየሰፉ ነው እና ምን ትላለህ በሱ?
በጣም ጥሩ ነው በእውነት የምናያቸው ነገሮች ጥሩ ደሳስ የሚሉ ነገሮች ስላሉ በዚህ ዙሪያ ላይ እድገት ብታሳይ ሀገራችን ደስተኛ ነኝ እኔም።
በጣም ጥሩ። ለሁላችሁም እንግዲህ ይሄ ትልቅ እንትን ነው፣ ትልቅ የሳይንስ ማዕከል ነው። ውጤታማ እንደምንሆንም ተስፋችን ነው። በትክክል መልሶታል። እንጦጦ። በጣም ግሩም። አሁን ደግሞ እስቲ ወተት ትወዳለህ?
በጣም።
ከወተት አይነቶች ውስጥ በየአይነቱ ሁሉንም ሞክረሃል? ወተት ከወተት ውጤቶች ውስጥ
ብዙ ፋት የሌለውን እየጠጣሁ ነው ያለሁት።
በጣም ግሩም። እንግዲህ ወተት የምታዘወትር ከሆነ የሚቀጥለው ጥያቄ መልስ ታውቀዋለህ ማለት ነው። ወደ ሰባተኛው ጥያቄ እንለፍ። ትክክለኛው የወተት ተዋጽኦ ቅደም ተከተል የቱ ነው? ሀ ወተት፣ እርጎ፣ አሬራ፣ አይብ፣ አጓት። ለ ወተት፣ አሬራ፣ አይብ፣ እርጎ፣ አጓት። ሐመሩ ሐ ወተት፣ እርጎ፣ አጓት፣ አሬራ፣ አይብ። መ ወተት፣ እርጎ፣ አጓት፣ አይብ፣ አሬራ። እንግዲህ በየቤታችሁ ሆናችሁ በተለያዩ ቦታም ሆናችሁ በተለያየ የዓለም ክፍል ሆናችሁ ይህንን ዝግጅት የምትከታተሉ እንግዲህ እነኚህን የወተት ውጤቶች በተለያዩ አጋጣሚዎች መብላት መጠጣታችሁ የማይቀር ነው። ከየት ተነስተው የት እንደሚደርሱ ታውቃላችሁ ወይ ነው ጥያቄው። እስቲ በያላችሁበት ሆናችሁ ይህን ጥያቄ ለመመለስ ሞክሩ።
ለ
እሺ፣ ወተቱ ይመጣል፣ ከዛ አሬራ ይወጣለታል፣ ከዛ ወደ አይብ ይሆናል፣ ከዛ እርጎ፣ ከዛ አጓት።
No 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 አይ no ወተት፣ እርጎ፣ አሬራ፣ አይብ፣ አጓት። ሀ ሀ ነው መልሱ።
ታወጣ ነበር ወይስ?
ነው ማለት ከወተት ቀጥሎ እርጎ ነው ያለው። ከእርጎ ቀጥሎ እንግዲህ ያው የሚወጣው ፈሳሽ አሬራ መሰለኝ። ከዛ ይሄም አይሆንም። አይ ምን እዚህ ጋር ምን ማድረግ እችላለሁ?
ያለህ አማራጭ ትክክል ካልሆኑት ምርጫዎች ውስጥ አንዱ ይውጣልኝ ማለት ትችላለህ። The last
እሺ፣ አንዱ ይውጣልኝና ልሞክር።
ትክክል ካልሆኑት አማራጭ ውስጥ አንዱ ይውጣልህ። ሐመር ውሃ፣ ወተት፣ እርጎ፣ አጓት፣ አሬራ፣ አይብ አይደለም። ስለዚህ ምርጫዎቹ ሀ፣ ለ ወይም መ ናቸው።
ሀ።
የመጨረሻ መልስ። ሁሉንም ሞክራቸዋል?
ያ።
ሀ ወተት፣ እርጎ፣ አሬራ፣ አይብ፣ አጓት። እንዴት ናችሁ? በያላችሁበት ሆናችሁ የምትሞክሩት ምን ያህሎቻችሁ መልሱን አግኝታችኋል? በጣም ጥሩ። ለሙከራችሁ እናመሰግናለን። ኃይሌ በሚገባ የወተትና የወተት ምርቶች ተጠቃሚ መሆኑን አረጋግጧል። ሀ ወተት፣ እርጎ፣ አሬራ፣ አይብ፣ አጓት ትክክለኛው ቅደም ተከተል ነው። በጣም ግሩም። ወደ ስምንተኛው ጥያቄ እያመራን ነው። እየገሰገስክ ነው።
ጥሩ ነው፣ ጥሩ ነው።
እንዴት ነው ወተት? አሁን ሶስቱንም ምርጫዎች ተጠቅመሃል። ከዚህ በኋላ ራስህ ነህ ራስህ አዳኝ። ስምንተኛ ጥያቄ፣ ምሳር እየተባለ የሚጠራው ምንድን ነው? ሀ መጥረቢያ፣ ለ መኮትኮቻ፣ ሐመር ውሃ አካፋ፣ መ ዶማ። እንግዲህ ደግሞ ወተቱን ጠጥተህ አይቡን፣ እርጎውን፣ አጓቱን ጠጥተህ ወጥተህ የምትሰራባቸው ነገሮች ናቸው እና ከነዚህ ውስጥ ትክክለኛውን መልስ ማግኘት ይጠበቅብሃል ማለት ነው።
ለ መኮትኮቻ።
ለምን አልክ?
ምሳር መኮትኮቻ መሰለኝ።
መሰለኝ ነው፣ እርግጠኛ አይደለህም።
አይ።
ለምን መጥረቢያ፣ ለምን አካፋ፣ ለምን ዶማ አይደለም?
መጥረቢያ ሌላ ስም እንደሌለው አውቃለሁ። I don't know በገጠሪቱ ክፍል ምን አይነት ስም እንደሚሰጡት ባላውቅም፣ ግን እኔ ለን ነው የምሰጠው።
የመጨረሻ መልስ
ለ።
መኮትኮቻ። ምን እያላችሁ ነው? መኮትኮቻ፣ ዶማ፣ አካፋ ወይስ መጥረቢያ? ጥሩ ነው። ሁላችሁም የተለያየ መልስ ነው የሰጣችሁት። ምሳር እየተባለ የሚጠራው ምንድን ነው? ኃይሌ መኮትኮቻ ነው ያለው። መልሱ ግን ሀ መጥረቢያ ነው። በጣም ግሩም ነው ኃይሌ፣ በጣም ነው የምናመሰግነው። የመጀመሪያውን አምስት ዙር አልፈህ ስምንተኛው ጥያቄ ድረስ ደርሰሃል እና እንግዲህ ከዛሬ ጀምሮ ምሳር ሲባል በሚገባ ታስታውሰዋለህ፣ አትረሳውም።
መጥረቢያ ነው።
መጥረቢያ ነው። በጣም እናመሰግናለን። የመጀመሪያውን ዙር በማለፍህ 25 የአሜሪካን ዶላር አሸናፊ ይሆናል። ስለዚህ ነዳጅ ቀድተህ ወደ ቤት እንድትመለስ ነው።
Thank you, thank you.
እናመሰግናለን። በጣም እናመሰግናለን ኃይሌ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁም የእንቆቅልሽ ዝግጅታችንን ነው። ወደ ቀጣዩ ተወዳዳሪያችን ከማምራታችን በፊት ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን በድጋሚ ተገናኝተናል። ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። ቀጣዩ ተወዳዳሪያችን ክሮቤል ተጫኔን ወደ መድረክ እጋብዛለሁ። ጤና ይስጥልኝ ክሮቤል፣ እንኳን ደህና መጣ። እሺ ክሮቤል፣ እንኳን ደህና መጣ ወደ እንቆቅልሽ ዝግጅት።
እሺ፣ እንኳን ደህና ቆያችሁ።
የት ሀገር ነው የነበርከው ኢትዮጵያ ያለ? የት ከተማ ወይም የት አካባቢ?
4 ኪሎ ቀበና አካባቢ የሚባል።
ቀበና ዘፈን የተዘፈንላት ቦታ ማለት ነው።
አዎ፣ ተዘፍኖለታል።
ምንም ታሪክ ጥርጥር የለውም።
አዎ፣
እዚህስ?
እዚህ ሲልቨር ስፕሪንግ ነው ያለው።
ሲልቨር ስፕሪንግ ሜሪላንድ፣ ያው እዚሁ ኢትዮጵያ ዲሲ metropolitan area የሚባለው ቦታ ማለት ነው።
አዎ፣
እንዴት አገኛት አሜሪካ? ምን ያህል ጊዜ ቆየ እዚህ ሀገር?
2 አመት 3 አመት ሊሞላኝ ነው።
3 ዓመት ሊሞላ። በዚህ ያው እንደ መጀመሪያዎቹ ከመጀመሪያዎቹ ዓመታት ውስጥ ነው የሚቆጠረው፣ 2 ዓመት 3 ዓመት።
አዎ፣
እና እንዴት አገኘኸው አሜሪካንን? ትማራለህ፣ ትሰራለህ፣ ስራ ላይ ነው።
አሁን ስራ ላይ ነኝ። አዎ፣ ስራ ላይ።
ስለዚህ ያው አሜሪካ ለሚሰራውም ለሚማረውም ጥሩ ናት፣ መልካም አማራጮች ታቀርባለች።
ጥሩ ነች። አዎ፣ በጣም።
የቀበና ልጆች የድሮ ጓደኞችን እስቲ ያስታውሳቸው እና ምን አይነት ጨዋታ የምትወድ ልጅ ነበርክ? እንግዲህ ውሸት ከዋሸ እነሱ እርግጡን ይናገራሉ።
ከሰፈሮቼ ልጆች ጋር በብዛት ኳስ እናዘወትር ነበረ።
ኳስ ትጫወት ነበር።
አዎ፣
ተከላካይ፣ አጥቂ፣ አማካይ
መሀል ላይ ነበረ። መሀል ላይ፣ ክንፍ ላይ እንደዚህ እጫወት ነበር።
ትጫወት? ክንፍ ላይ ትጫወታለህ። ታዲያ ምን ነው አሁን ጠፋ?
አሁን አዎ፣
ምን እርጅና ነው ወይስ በቅቶ ነው?
ያው እዚህ ስትመጣ ኑሮ ኑሮ ራሱ ክንፉን ያጠፋዋል።
ኑሮ ራሱ ኳስ ጨዋታ ይሆናል። ስለዚህ ከራሱ ከኑሮ ጋር የምትጫወተው ጨዋታ ራሱ ኳስ ጨዋታ።
ጨዋታ ራሱ ያው ኳስ ነው።
ከዛ ከኳስ ጨዋታ ሌላ ምን ታዘወትር?
ከኳስ ጨዋታ ሌላ እንደ ጨዋታ እንደ ልጅ ያው ብይ፣ ጠጠር እነዚህ
ትደባደብ ነበር?
አልደባደብም። ድብድብ አልወድም። ፈሪ ነኝ።
ተደብድበህ ስትገባ ነበር? በዚህ ጋር ሲደባደብ አንተ በዚህ ጋር ነው የምትሄደው።
በዚህ ጋር ለእኔ ሲደባደቡ እኔ በዚህ ጋር።
ለአንተ ሲደባደቡ አደባድባቸው ትሄዳለህ። እና እንደው ኪሩቤልን በአንድ ቃል ግለጸው ብትባል ምን ይገልጸዋል?
ኪሩቤል ያው የሚሞክር ሰው፣ ሞካሪ፣ ሁሉን ነገር ለማወቅ ጥረት
ጥረት የሚያደርግ። በጣም ጥሩ ነው። እና እንግዲህ ሁሉንም ነገር ስትሞክር አንዳንድ ጊዜ ህይወት ከፈተና ናትና ብዙ successful ወይ ውጤታማ የሆኑ ሰዎች ደጋግሞ ሞክሮ ያቃታቸውን ነገር ደጋግመው በመሞከር ባለመታከት ነው ውጤታማ የሆኑት። አንተ ታዲያ ብዙ ጊዜ መሸነፍን ወይም አለመሳካትን እንዴት ነው የምትቀበለው? ደግመህ ትሞክራለህ ወይስ ተስፋ ትቆርጣለህ?
እሞክራለሁ።
ትቀጥላለህ? አታቆምም?
አዎ፣ አሁን ለምሳሌ በትምህርት ባየው ትምህርት ጎበዝ አይደለሁም፣ ግን ትምህርት ስለምወድ ከሰርተፍኬት ያው እኛ ሀገር ወረቀቶች ያስፈልጋሉ። ሰርተፍኬት advance ምናምን እያልክ ትቀጥላለህና ወረቀቶቹን እያሳስክ ግን ትበረታለህ።
ያልክ ትቀጥላለህ፣ ትበረታለህ።
በውስጡ የተወሰነ ነገር እያወቅክ ታልፋለህና እሞክራለሁ። በስራም እንደዚህ እያልኩ ነው።
በጣም ጥሩ። እንግዲህ ሙከራዎች ተሳክተው የዓለም በሙከራ ሂደት ውስጥ ደግሞ ወጣ ገባ ህይወት መጋጠሙ አይቀርም፣ ፈተና ማጋጠሙ አይቀርም።
ልክ ነው።
ፈተናዎችንም አልፈው ውጤታማ እንደምትሆን ተስፋ አለኝ። ዛሬም እዚህ ስቱዲዮ እዚሁ መድረክ ላይ የመጣህበት የእንቆቅልሽ ጥያቄና መልስ ውድድርን ሙከራ አሸንፈህ እንድትወጣ ምኞቴ ነው።
ለመሞከር። አመሰግናለሁ።
ሶስት አማራጮች እንዳሉ ታውቃለህ።
አዎ
ተመልካችን መጠየቅ፣ ትክክል ካልሆኑት ውስጥ አንዱ ይውጣልኝ ማለት ወይም ለእኔ ሀገር መስጠት። ግራ ሲገባ እነሱን ተጠቀም። ከዛ ውጪ መልካም እድል። ዝግጁ ነህ?
ዝግጁ ነኝ።
መልካም እድል ብያለሁ። በጣም ጥሩ። ወደ መጀመሪያው የእንቆቅልሽ ጥያቄያችን ነው የምናመራው። እንቆቅልህ
ምን አቀልህ?
የእናቴ መቀነት ብጠመጥመው አላልቃለኝ። ሀ ቧንቧ፣ ለ ቀበቶ፣ ሐመር ውሃ መንገድ፣ መ ውሃ።
መንገድ።
መጨረሻ መልስ።
አይስ መንገድ።
የእናቴ መቀነት ብጠመጥመው አላልቃለኝ። በትክክል መልሶታል፣ መንገድ። ሁለተኛው ጥያቄ ደግሞ የተረትና ምሳሌ ጥያቄያችን ነው። ሌባን ሌባ ቢሰርቀው ዳሽ፣ ሀ ምን ይውጠው፣ ለ ምን ያደርቀው፣ ሐመር ውሃ ምን ይደንቀው፣ መ ምን ይወስደው።
ሐመር ውሃ ምን ይደንቀው?
ለምን?
ያው ሌባን ሌባ ቢሰርቅ አንተ የሰረቅከው ነገር አንዳንዴ አይደንቅህም እና ብትሰረቅ ተሰረቅኩ አይነት ነገር ነው።
ያንተ ስላልሆነ ያው ሆነ ሄደ ለወደደ።
ያንተ የወሰድከው ነገር ስለሆነ ሄደ መልሼ አገኘዋለሁ ትላለህ ይመስለኛል።
ስለዚህ ምንም
ሌባን ሌባ ቢሰርቀው ምን ይደንቀው ይመስለኛል። የሰረቀው ነገር ይወስድበታል። ያው መልሶ ስለሚወስደው አይደንቀውም አይነት ነገር ነው። ግን
ወይ ራስ እንዳንተ ሞክሮ ለፍቶ ጥሮ ያገኘው ነገር ቢወሰድ ደግሞ መድነቅ አይደለም ይጨንቀዋል ጭምር ነው
ይጨንቀዋል። ግን ያው እንደ እንትን ጥሩ አይመስለኝም።
እንደ ባህል።
እንደ ባህል ጥሩ አይመስለኝም። ያው እንደ ተረት ስለምንይዘው ተረት አስተማሪ ስለሆነ እንደ አስተማሪነት እንይዘዋለን።
ስለዚህ እንዳስተማሪ ስለዚህ ሌባም ቢሆን መሰረቅ የለበትም ነው።
አዎ።
በጣም ጥሩ። ሌባን ሌባ ቢሰርቀው ምን ይደንቀው? በትክክል መልሶታል። በጣም ጥሩ። ወደ ሶስተኛው ጥያቄ ስናመራ እንደመሆኑም አሁን ከቋንቋ አልወጣንም። ሁለት ትርጉም የሌለው የቱ ነው? ሀ በቅሎ፣ ለ ሰባ፣ ሐመር ውሃ ወጥ፣ መ ቅል እያልክ ልትሞክራቸው ትችላለህ ከፈለክ።
ሁለት ትርጉም የሌለው
የሌለው በላቸው እስቲ ቃላቶች፣
በቅሎ
በላቸው እስቲ ቃላቶች።
በቅሎ በቅሎ ሰባ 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 ወጥ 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 ቅል ቅል ቅቅል።
መ ሰው ቅል ትርጉም የለው ማለት ነው። እስቲ ተርጉምልኝ ሌሎቹን በደግመ።
በቅሎ ያው በቅሎ ነው። ሌላው በቅሎ ያው አድጎ እንደማለት ነው። ሰባ ያው ሰባ ቁጥር ሰባ ሲሆን ሰባ ደግሞ ወፈረ። ወጥ ያው የምናደርገው የምንበላው ወጥ ሲሆን ሽሮ ያደግንበት ወጥ ሲሆን ወጥ ደግሞ ቀጥ ያለ።
ያደግንበት ነው። ስለዚህ ቅል ነው፣ ምንም ጥያቄ የለውም።
ቅል ነው።
በትክክል መልሶታል። በጣም ግሩም። እንግዲህ የሀገራችንን ወቅታዊ ሁኔታ ደግሞ ምን ያህል እንደምትከታተል የሚገልጽ ነው የአራተኛው ጥያቄ። የአሁኑ የኢትዮጵያ ፕሬዝዳንት ማን ይባላሉ? ሀ አቶ ግርማ ወልደ ጊዮርጊስ፣ ለ ዶክተር ሙላቱ ተሾመ፣ ሐመርሃ አቶ ኃይለማርያም ደሳለኝ፣ መ ዶክተር ቴዎድሮስ አድሃኖም።
ይህ የመጨረሻው ጥያቄ ነው።
መጨረሻማ ገና አራተኛ ጥያቄ ላይ ነው ያለው።
ገና አራተኛ ላይ
አራተኛ ጥያቄ ላይ ነው ያለው። 15 ጥያቄዎች ናቸው ጠቅላላ። So የትኛውን ቦታ ላይ ስትደርስ ጥያቄው ግራ ከገባ ሶስት ምርጫዎች አሉ። አንደኛው ተመልካች መጠየቅ ነው። ተመልካች መልስ ሰጥቶ ከተፈለግ ትቀበለውና ትወስዳለህ።
ለ ዶክተር ሙላቱ ተሾመ።
እርግጠኛ ነኝ የመጨረሻ መልስ።
አቶ ኃይለ የኢትዮጵያ
የአሁኑ የኢትዮጵያ ፕሬዝዳንት ማን ይባላሉ?
ፕሬዝዳንት ፕሬዝዳንት ጠቅላይ ሚኒስትር ፕሬዝዳንት ቴዎድሮስ አድሃኖም፣ ዶክተር ሙላቱ ተሾመ።
ለምን አልክ? አውቀህ ነው አስታውሰህ ነው ወይስ?
አቶ ግርማ ወልደ ጊዮርጊስ አሁን ለሚቀጥል አሁን የሰጡት ይመስለኛል። አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትሩ ይመስሉኛል። አቶ ቴዎድሮስ አድሃኖም
ዶክተር ቴዎድሮስ አድሃኖም
ዶክተር ቴዎድሮስ አድሃኖም ምክትል ወይ እንደዚህ ጠቅላይ ሚኒስትር እና ዶክተር ሙላቱ ተሾመ ይመስለኛል።
የሆነ ነገር ናቸው። የመጨረሻ መልስ። አራተኛ ጥያቄ ላይ ነው ያለ ነው። ብዙዎቻችሁ በተለይ ኢትዮጵያ የምትኖሩ ተመልካቾቻችን ይህን መልስ የምታውቁት ይመስለኛል። ትክክል ነው። ለዶክተር ሙላቱ ተሾመ። ወደ አምስተኛውና የመጀመሪያው ዙር የመጨረሻ ጥያቄ ላይ ደርሰናል። ይህንን መልስ ከሰጠህ 25 ብር ወይም 25 የአሜሪካን ዶላር ማሸነፍን አረጋገጥክ ማለት ነው። ከዛ በኋላ አምስት እንደገና ሌሎች አምስት ጥያቄዎች አሉ ማለት ነው እስከ መጨረሻው ለመድረስ። እስካሁን ድረስ ሶስቱን መልስ የማግኛ መንገዶች አልተጠቀምክባቸውም እንዳሉ እንዳትረሳ። አምስተኛ ጥያቄ፣ ከዚራ፣ ለገሃሬ፣ ሳቢያን የሚባሉ ሰፈሮች ያሉባት ከተማ ማን ትባላለች? ሀ ሐረር፣ ለ ናዝሬት፣ ሐመርሃ ድሬዳዋ፣ መ ጅጅጋ።
ከዚህ ለተመልካች እርግጠኛ የሆነ ተመልካች ካለ ለተመልካች መስጠት።
እሺ፣ ግን ወደ ተመልካች ከመሄዳችን በፊት አንተ የትኛው ይመስልሃል?
ድሬዳዋ።
Okay፣ ሰው ለተመልካች መስጠት ነው የምትፈልገው?
አዎ፣ እርግጠኛ ስላልሆንኩ።
Okay፣ ተመልካች ሊያግዘው ወይ ሊመልስለት የሚፈልግ ሰው አለ? እሺ፣ እጁን አውጥቷል። እሱ ጋር ትቀበለዋለህ?
አዎ።
እሺ፣ ወደ መልሱ ከመሄዴ በፊት ወይ በከዚራ ወይ በለገሃሬ ወይ በሳቢያን ስም የተዘፈነ ዜማ አንድ እንድትጫወትልኝ እፈልጋለሁ።
ከዚራ ነው ቤቴ ከዚራ ነው።
ከዚራ ነው ቤቴ ከዚራ።
የሃይማኖት
ግርማ፣ የሃይማኖት ግርማ ዘፈን ነው። እና እሱን ዘፈን ይዘህ ወደ ምስራቅ ታመራና ደንገጎ ላይ በስተግራ ስታጠፍና ድሬዳዋ በትክክል መልሰኸው ነበር። በትክክል አግዞሃል። መልሱ ድሬዳዋ ነው። ከዚራ፣ ለገሃሬ፣ ሳቢያን የሚባሉት አካባቢዎች ያሉት ድሬዳዋ ውስጥ ነው። እንግዲህ ተመልካቾቻችን ክሩቤል የመጀመሪያዎቹን አምስት ጥያቄዎች በሚገባ መልሷል። ከሶስቱ አማራጮች ውስጥ አንዱን ብቻ ተጠቅሟል። እንዲያውም ላይጠቀምበትም ይችል ነበር፣ ምክንያቱም ሙከራው ትክክል ነበረ። ወደ ሁለተኛው ዙር ላይ ገብተናል ማለት ነው። ወደ ሁለተኛው ዙር ጥያቄዎች ከመሄዳችን በፊት ከአፍታ ቆይታ በኋላ ተመልሰን እንገናኝ።
በጣም ጥሩ። እንኳን ተመልሰን ተገናኘን። የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። ክሩቤል ሁለተኛው ዙር የእንቆቅልሽ ጥያቄ ላይ ይገኛል። ዝግጁ ነህ?
ዝግጁ ነው።
ስድስተኛ ጥያቄ፣ ቡና አጣጬ የሚባለው ሰው ማን ነው? ሀ ዘመዴ፣ ለ ጎረቤቴ፣ ሐመርሃ ጓደኛዬ፣ መ ባለቤቴ። ቡና አጣጬ ነው ምናምን ብለህ ራስ ሰውን ገልጸህ አታውቅም?
ቡና አጣጬ ነው ይባላል።
ምንድን ነው የሚሆን የሚችለው?
ጎረቤቴ።
የመጨረሻ መልስ
አዎ።
ለምን?
ብዙ ጊዜ በእኛ ሀገር ያው ቡና የሚጠራሩት እናቶች ጎረቤት ለጎረቤት ነው እና ያው ቡና አጣጬ ነች ስትል እሰማለሁኝ ማዘር።
ለዚህ ጥያቄ መልስ ወይም መገኘት ወይም መታጣት ተጠያቂው እናቱ ናቸው ማለት ነው።
አዎ ልትሆን ትችላለች።
በጣም ግሩም። ስድስተኛ ጥያቄ ላይ ያለ ነው። ቡና አጣጬ የሚባለው ሰው ማን ነው? ሀ ዘመዴ፣ ለጎረቤቴ፣ ሐመርሃ ጓደኛዬ፣ መ ባለቤቴ። ባለቤቴ በአብዛኛው ውሃ አጣጬ ነው የሚባለው። ስለዚህ መልሱ ከጓደኛዬ፣ ከዘመዴ ወይም ከጎረቤቴ አይዘልም። የክሩቤል እናት ልክ ናቸው። ጎረቤቴ በትክክል መልሶታል። በጣም ግሩም። ወደ ሰባተኛው ጥያቄ ላይ ደርሰናል። አሁንም ሁለት ተጨማሪ አማራጮች አሉ ለመጠቀም ማለት ነው። አዲስ አበባ ውስጥ በተለምዶ ሰይጣን ቤት የሚባለው የት አካባቢ ነው የሚገኘው? ሀ መርካቶ፣ ለ 6 ኪሎ፣ ሐመርሃ ሜክሲኮ፣ መ ቴዎድሮስ አደባባይ።
ቴዎድሮስ አደባባይ።
ለምን? የት ነው ሰይጣን ቤት የሚባል ቦታ ነው? ስም ነው? ምንድን ነው
ሰይጣን ቤት አሁን ቲያትር ቤት ሆኗል መሰለኝ። በድሮ አይደል ታሪኩን ብዙ አላውቅም፣ ግን ያው ቲያትር ምናምን ይታይበት ባላደገ ጊዜ ቲያትር ይታይ በነበረ ጊዜ ያው አባቶቻችን ወይ እናቶቻችን የሰይጣን ስራ ነው የሚሰራበት እና እዛ አትሂዱ ምናምን ይባል ነበር እና በዛ ምክንያት ሰይጣን ቤት የተባለ ይመስለኛል።
ይባል ነበር።
ልክ ልሁን አልሁን አላውቅም። እና ቴዎድሮስ አደባባይ አሁን አምፊቲያትር አሁን ሜጋ ይሁን አምፊ እንደዛ የተባለ።
ስለዚህ የመጨረሻ መልስ ቴዎድሮስ አደባባይ በትክክል መልሶታል። መ ቴዎድሮስ አደባባይ። ታሪኩን ወደኋላ መለስ ብሎ ለማስታወስ ሞክሯል። በፊልም የመጀመሪያው ፊልም እዛ ነበር የሚታየውና ያ የሰይጣን ስራ ነው በሚል ሰይጣን ቤት የሚለውን ስያሜ ያገኘው ከዛ ነው። ከዛ በኋላ አምፊ ቲያትር ሆኖ የተለያዩ ቲያትሮች ይታዩበት ነበር። አሁን ወደ ሲኒማ ቤትነት ተቀይሮ ዋፋ ሲኒማ የሚባል ቦታ ተከፍቷል። ስለዚህ አሁንም እንደ መጀመሪያ እንደተሰራበት መነሾ ከኪነ ጥበብና ከሲኒማ ስራ አልወጣም ማለት ነው። በጣም ጥሩ። ስምንተኛውን ጥያቄ በሚገባ መልሰህ ነው ሰባተኛውን ጥያቄ በሚገባ መልሰህ ወደ ስምንተኛው ጥያቄ ላይ አልፈናል።
ስምንተኛ ነው ተሳስተን፣ እንደውም ዘጠነኛ ገብቻለሁ።
አሁን ስምንተኛ ነው የምትገኘው። የቅድሙ ሰባተኛ። እንደዚህ ማታጭበረበርም። እንዴት ነው ነገሩ? ልክ ነው። አሁን ሰባተኛው ላይ ነን። ሰባተኛውን መለሰ። ስምንተኛ ወደድክም ጠላህም 500 ላይ jump ለመዝለል የምታደርገውን ጥረት ትታውቀው ነው የሚሻለው።
እሺ
ስምንተኛ ጥያቄ፣ እምቢ ያለ dash ሀ ተኝቶ አይተኩስም፣ ለ ማር አይልስም፣ ሐመርሃ ጠግቦ አይመልስም፣ መ እሺ አይልም።
እዚህ ላይ አገር ምናምን መስጠት።
ትችላለህ። ሁለት እድሎች አሉ። ከሶስቱ ምርጫዎች ውስጥ ትክክል ካልሆኑት ምርጫዎች ውስጥ ይወጣልኝ ማለት ትችላለህ። እንደገና ደግሞ ለእኔ ሀገር መስጠት ትችላለህ።
አገር ልስጥ።
ለምን እንዴት አለ እምቢ ያለ dash አልቻልከውም ማለት ነው። ሀገር ባትሰጠኝ የምትለው ነበር።
ማር አይልስም።
እሺ ማንን ነው የምትሰጠኝ?
አገር ኢትዮጵያን ከተማ ነው።
No ከተማ ነው። ኢትዮጵያን በሙሉማ እንዴት አድርጌ አዳርሳለሁ በአጭር ጊዜ ውስጥ?
ከተማም አዲስ አበባ ልስጥ።
አዲስ አበባ። አዲስ አበባ ሄጄ ሁሉ በጄ ሁሉ በደጄ በካሳንቺስ፣ በለገሃር፣ በአዲሱ ገበያ፣ በፒያሳ፣ በሁሉም ቦታ በቀበና ተሽከርክሬ ዞሬ የአዲስ አበባን ውበት፣ የአዲስ አበባን ታሪክ፣ የአዲስ አበባን ባህል አይቼ ተዝናንቼ
በቀበና።
መልሱ ልክ ነበርክ። ማር አይልስም እምቢ ያለ ማርም ቢቀርብለት አይልስም፣ አንዴ ጠሟል ለማለት ነው። ስለዚህ ሁለቱን እድሎች ተጠቅሟል። አንድ የመጨረሻ እድል የቀረው ከሶስት ምርጫዎች ውስጥ አንዱ ይውጣልኝ ማለት ነው። አሁን እንዳልከው ወደ ዘጠነኛ ገብተሃል። አሁን ተስማምተናል። ዘጠነኛ ጥያቄ፣ በችግር ያደገ ሰው ስለ ራሱ ሲገልጽ ቆሎ dash አሳደገኝ ይላል። ሀ ቆልቶ፣ ለ ቀቅሎ፣ ሐመሩ ሐ ውጦ፣ መ ቆርጥሞ
ቆሎ ቆርጥሞ አሳደገኝ።
ብለህ ታውቃለህ?
አዎ፣ በአንዳንድ ቦታ ላይ ትላለህ።
ለምንድን ነው እንደዛ የሚባለው? ቆሎ ቆልቶ፣ ቆሎ ውጦ፣ ቆሎ ቀቅሎ አይሆን?
ያው የኑሮ ደረጃ ነው። የሁላችንም የኑሮ ደረጃ ዝቅተኛ ስለሆነ ሲያሳድጉን ቆሎ
ምንን ለመግለጽ ነው? Like ምንድን ነው ትርጉሙ?
ጥንካሬን
ምንድን ነው የሚያሳየው?
ላንተ የሰጠውን መስዋዕትነትን ነው የሚገልጸው።
አንተን ለማሳደግ
ምክንያቱም እኔን ለማሳደግ
የከፈለው መስዋዕት፣
ለራሳቸው የሚሉትን
ለአንተ ዳቦ እየጋገረ ለእሱ ቆሎ እየቆረጠመ እንደማለት።
እንደማለት ነው። እኔን ዳቦ እያጎረሰ እሱ ሽምብራ
እንዴት ነው? ትክክል እየመለሰ ነው ወይስ ዝም ብሎ ነው የሚቀባጥረው? Okay፣ እናንተ ካላችሁ ምን ማድረግ እችላለሁ? መ ቆርጥሞ በትክክል መልሶታል። በጣም ጎበዝ። 10ኛው ጥያቄ ላይ ደርሰሃል። ይህን ጥያቄ ከመለስክ የ500 የአሜሪካን ዶላር ተሸላሚነትን አረጋገጥክ ማለት ነው። ስለዚህ ሁሉን ነገር መሞከር እወዳለሁ፣ ተስፋ አልቆርጥም የሚለው ነገር እየሰራ ነው ማለት ነው። 10ኛ ጥያቄ፣
እሺ።
የካቲት 12 ሆስፒታል የቀድሞ ስሙ ማን ነበር? ሀ መነን ሆስፒታል፣ ለ ቤተ ማርቆስ፣ ሐመሩ ሐ ቤተ ሳይዳ፣ መ ድላችን መታሰቢያ። የካቲት 12 ሆስፒታልን ታውቀዋለህ?
የካቲት 12 አውቀዋለሁ።
ቀበና ሆነ ታክመበት ታውቃለህ?
ታክሜ አላውቅም።
አትናደድ፣ አይዞህ፣
በጣም ያናድዳል። እዚህ ሰዓት ላይ ከባድ ጥያቄ።
ተረጋጋ።
አንድ ይውጣልኝ፣
አንድ ይውጣልህ።
ትክክለኛው እንዳታወጣው።
የካቲት 12 ሆስፒታል የቀድሞ ስሙ ለቤተ ማርቆስ አይደለም።
ድላችን መታሰቢያ።
መጨረሻ መልስ። እንግዲህ ሶስቱንም እድሎች ተጠቅመሃል። ከዚህ በኋላ የመዳን የመነሳትህ ሰበብ ያንተው የራስህ ነው ማለት ነው። የካቲት 12 ሆስፒታል ባልደረቦች፣ ዶክተሮች ምን ትላላችሁ?
መነን ትምህርት ቤት የሚባል አውቃለሁ እዛ፣ እና መነን ትምህርት ቤት ኖሮ መነን ሆስፒታል ላይኖር ይችላል። ስለዚህ ቤተሳይዳን እርግጠኛ አይደለሁም። የካቲት 12 ደግሞ ድላችንም ሊሆን አይችልም።
እንግዲህ እንደ አማራጭ ሆኖ የግድ አንዱን መምረጥ አለብህ። እዚህ የመጨረሻ መልስ እየጠበቅኩ
መነን ሆስፒታል ይሆንልኝ።
የመጨረሻ መልስ።
አዎ።
የካቲት 12 ሆስፒታል የቀድሞ ስሙ ማን ነበር? ክሩቤል ሁሉንም ቦታ አዳርሶ ጥያቄ አንዱ መልስ ይውጣልኝ ብሎ መልሱ ወጥቶለት መነን ሆስፒታል ብሏል። ትክክል ይሆን? መልሱ መ ድላችን መታሰቢያ ሳይሆን ሐመሩ ሐ ቤተሳይዳ ነው። በጣም ጥሩ ሙከራ ነው። እንዳሸነፍክ ነው የሚቆጠር። 10ኛ ድረስ ደርሰሃል። 500 የአሜሪካን ዶላር ለማግኘት ጫፍ ላይ ደርሰህ ተመልሰሃል። ያም ሆኖ ግን እቤት ድረስ ነዳጅ ገዝተህ 25 የአሜሪካን ዶላር ይዘህ እንድትሄድ መልእክት ነው።
Thank you፣ በጣም አመሰግናለሁ።
በጣም እናመሰግናለን። መልካም ቆይታ።
አመሰግናለሁ። አመሰግናለሁ።
ተመልካቾቻችን እንግዲህ እስካሁን የተከታተላችሁት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችን ነው። በእስካሁኑ ዝግጅታችን እየተዝናናችሁ፣ እውቀት እንደቀሰማችሁ፣ የሀገራችንን ባህል፣ ትውፊት፣ ቋንቋ መልሳችሁ ለማስታወስ እንደቻላችሁ፣ እንቆቅልሻችንን ለትውልድ ለማቆየት እድል እንዳገኛችሁ እምነታችን ነው። ሳምንት በሌሎች ጥያቄዎች እንገናኛለን። አሁን ወደ የምናልፈው ደግሞ በፌስቡክ page ኣችን facebook.com/እንቆቅልሽ ላይ በመሄድ መልስ ወደምትሰጡት ጥያቄ ነው የምናመራው። ተዘጋጅታችኋል? በጣም ጥሩ። እንቆቅላችሁ እናውቅልህ አላችሁኝ። በልቶ በልቶ የሚነጣ። በሉ ቶሎ በሉ ወደ ፌስቡክ page ኣችን በመሄድ መልሶቻችሁን ስጡን። ቅድሚያ መልስ ያገኙ ሶስት መላሾች የሞባይል ካርድ ተሸላሚ ይሆናሉ። ለሁላችሁም መልካም እድል እንመኛለን። እንግዲህ እዚህ ስቱዲያችን የተገኛችሁ ታዳሚዎቻችንም በያላችሁበት በየትኛውም የዓለም ክፍል ያላችሁ ተመልካቾቻችንም እስካሁን አብራችሁን ስለቆያችሁ ምስጋናችን እናቀርባለን። ሳምንት በድጋሚ እስከምንገናኝ መልካም ቆይታ።